ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ልዩ ዝግጅታችን አጠቃላይ በሀገር አቀፍ ደረጃ እንዲሁም በኦሮሚያ ደረጃ ያሉ የቱሪዝም እንቅስቃሴዎችን በተመለከተ ቆይታ ለማድረግ ወደናል። ለዚህም ዝግጅት አቶ ኢፈባስ አብዱልዋሃብ የኦሮሚያ ቱሪዝም ኮሚሽን ሕዝብ ግንኙነት ኃላፊ ነው በእንግድነት የጋበዝነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። አቶ ኢፈባስ አብዱልዋሃብ የኦሮሚያ ቱሪዝም ኮሚሽን ሕዝብ ግንኙነት ኃላፊ እንግዳችን ለመሆን ስለፈቀዱ ከልብ አመሰግናለሁ።
እኔም አመሰግናለሁ። ኦቢኤን ይህን እድል ሰጥቶን ቢሮ ድረስ መጥቶ እንዲሁ የቱሪዝምን እንቅስቃሴ ለህብረተሰቡ ለመዘገብ በማሰቡ ያለኝ ክብር የላቀ ነው።
ለዝግጅታችን መግቢያ ይሆን ዘንድ አጠቃላይ ሀገራዊ ለውጡን ተከትሎ ለቱሪዝሙ ዘርፍ የተሰጠው ትኩረትና አጠቃላይ እድገቱ ምን ይመስላል የሚለውን እንመልከት።
ቱሪዝም ዘርፍ ከለውጡ ወዲህ በጣም ታይቶ በማይታወቅ ደረጃ፣ በኢትዮጵያ ደረጃም ታይቶ በማይታወቅ ሁኔታ ነው መነቃቃት ያለው። ዘመናዊ ቱሪዝም በሀገራችን ከጀመረ 50 60 ዓመት አካባቢ ያስቆጠረ ቢሆንም በተለያዩ ምክንያቶች ባለፉት ዘመናት በሙሉ በርካታ potential ያለን potential እንደ ሀገር ሊተዋወቅ አልቻለም ነበር። ይህም የሆነው እንግዲህ ከተለያዩ ታሪካዊ እና የተለያዩ መንግስታት የራሳቸውን አሻራ ጥለው እንደሚያልፉት ሁሉ ሁሉንም አቀፍ ሁሉ አቀፍ የሆነ እንቅስቃሴ አልነበረም። ሁሉንም ያካተተ ያለንን potential expose የማድረግ ሁኔታ አልነበረም ብለን መውሰድ እንችላለን። ግን ከለውጡ ወዲህ ቱሪዝም እንደ አንድ economic pillar፣ እንደ አንድ የኢኮኖሚ ምሰሶ፣ በብልጽግና አምስት የኢኮኖሚ ምሰሶ ተብለው ከተለዩት ግብርና፣ ማኑፋክቸሪንግ፣ ማዕድን፣ ቱሪዝም እና ICT ናቸው፣ የ information technology። So ቱሪዝም ድሮ ግብርና ብቻ ነበረ ኢኮኖሚ ዋልታ ተብሎ የሚወሰደው። ከዛ ኢንዱስትሪ መጣ። አሁን እነዚህ አምስቱ ኢኮኖሚያችንን ያሻግሩታል ተብለው እንደ ኢኮኖሚ ዋልታ ተወስደው እየተሰራበት ነው ያለው። በዚህ በ5 ዓመት ውስጥ እንግዲህ በርካታ ስራዎችም ሊሰሩ ችለዋል። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም initiative እንደ ገበታ ለሀገር፣ ገበታ ለሸገር እና ገበታ ለትውልድ የመሳሰሉ አይነት ፕሮግራሞች እንዲሁ የቱሪዝም መዳረሻዎችን ለማልማትና ከቱሪዝም የሚገኘውን ገቢ ለማሳደግ ተግባር የሚውሉ ፕሮግራሞች ናቸው። ከነዚህ ፕሮግራሞች ውጪም እንደ እንጦጦ ዩኒቲ ፓርክ፣ ወንድማማችነት ፓርክ፣ እነዚህን የመሳሰሉትን የመዳረሻ ስፍራዎች የማልማት ምን ያህል መንግስት በ Prime Minister initiative ለቱሪዝም ሴክተር ትኩረት መስጠቱን የሚያሳይ ነው። በተመሳሳይ በክቡር ፕሬዚዳንታችን ኦቦ ሽመልስ አብዲሳ አማካኝነትም ያው ፌዴራል ላይ ያለው initiative ወደ ኦሮሚያ ክልል መጥቶ ከ3 ዓመት ወዲህ ይሄ የኦሮሚያ ቱሪዝም ኮሚሽንም እንዲቋቋም ሆኗል። የኦሮሚያ ቱሪዝም ኮሚሽን እንደ አዲስ ድሮ የነበረውን ቢሮ ሳይሆን እንደ አዲስ ተቋቁሞ በማስታወቂያ፣ በ promotion፣ በገበያ ልማት እና በመዳረሻ ልማት ላይ በርካታ ስራዎችን እየሰራ ነው ያለው። አሁን ደግሞ ባለፈው ሳምንት እንዲሁ በፕሬዚደንት ኦቦ ሽመልስ አብዲሳ ተነሳሽነት initiative የፓርኮች፣ የብሔራዊ ፓርኮች ልማትና የኢኮቱሪዝም ስፍራዎች ልማት የተተዋወቀበት እና ተከልለው ወደ አገልግሎት የተገባበት ሳምንት ነበር ያለፈው ሳምንት። እና እንደ አጠቃላይ ስናየው ቱሪዝም ከለውጥ ወዲህ በጣም ልዩ ትኩረት ተሰጥቶታል። ከቱሪዝም የምናገኝ የነበረውን ገቢም አሳድገን ለኢኮኖሚያችን፣ ለሀገራችን GDP ተጨማሪ ገቢ ሊሆን የሚችልበት በርካታ ስትራቴጂዎች ተነድፈው እየተሰሩ ነው ያሉት። ውጤቱን እያየነው መጥተናል። ዘንድሮ በኦሮሚያ ክልል ብቻ ከቱሪዝም ዘርፍ የተገኘው ገቢ 9.6 ቢሊዮን ብር ነው። So ይሄም ባለፉት 5 ዓመታት ከተሰሩ ዘርፈ ብዙ ስራዎች የቱሪዝም መዳረሻ ልማቶችና የቱሪዝም ስፍራዎች የማስተዋወቅ ስራን ተከትሎ የመጣ ገቢ ነው ማለት ነው። ኦሮሚያ ላይ ከዚህ በፊት እንደዚህ አይነት ገቢ ታይቶ አይታወቅም ብለን መውሰድ እንችላለን።
እንግዲህ ከዚህ ቀደም ቱሪዝም የማህበራዊ ዘርፍ ነበር። አሁን ደግሞ ከአምስቱ ኢኮኖሚ ምሰሶች አንዱ ሆኖ እየተሰራበት ይገኛልና እንደው የሀገሪቱ አጠቃላይ ኢኮኖሚ እንቅስቃሴ ላይ እያበረከተ ያለውን አስተዋጽኦና ትሩፋት እንዴት እንገልጸዋለን? ፊንፊኔን ጨምሮ በተለያዩ የሀገሪቱ አካባቢዎች በርካታ የቱሪዝም መዳረሻ ስፍራዎች እየለሙ ይገኛሉና ከዚህ አንጻር እነዚህ ስፍራዎች የቱሪስት ፍሰትና አጠቃላይ የሀገሪቱ ኢኮኖሚ ላይ ምን አስተዋጽኦ እያበረከቱ ነው ማለት እንችላለን?
ቱሪዝም አንድ እንደ ኤክስፖርት Market ም ነው፣ እንደ ኤክስፖርት ገቢ። ምክንያቱም ዶላር ከውጭ የ international tourist ዶላር ነው ይዞ የሚመጣው። ምንም እቃ ኤክስፖርት ሳናረግ ዶላሩ ያለንበት ድረስ የሚመጣ አይነት export trade ነው ብለን ልንወስደው እንችላለን።
በኦሮሚያ እንግዲህ በቅርቡ የቱሪዝም እንቅስቃሴውን የበለጠ ሊያጎለብት የሚችል initiative ይፋ ሆኗል። በዚህም 24 ብሔራዊ ፓርኮችና 18 የኢኮ ቱሪዝም መዳረሻ ስፍራዎች እየለሙ ይገኛሉና እንደው እነዚህ ምን ተጨማሪ አቅም ይዘው ይመጣሉ ማለት እንችላለን?
እንደ ኦሮሚያ ከዚህ በፊት የነበሩን መዳረሻዎች፣ ፓርኮች የተለይተው ተከልለው የነበሩ ፓርኮች አሉ። በፌዴራልም የሚተዳደሩ፣ በኦሮሚያ ደንና ዱር እንስሳት ድርጅት የሚተዳደሩ፣ ለምሳሌ እንደ ባሌ ተራሮች ብሔራዊ ፓርክ፣ አቢጃታ ሻላ ፓርክና አዋሽ ብሔራዊ ፓርክ፣ አሰቦት ኃይላደጌ ብሔራዊ ፓርክ፣ እነዚህ የመሳሰሉት በፌዴራል የሚተዳደሩ ቱሪስቶች መጥተው ይጎበኛቸዋል ከጊዜ ወደ ጊዜ። እንደ በ10 ዓመት ውስጥ ደግሞ በዚህ ባለፉት 10 ዓመታት ውስጥ የተመሰረቱ ወደ ሶስት የሚሆኑ እንደ ቦረና ብሔራዊ ፓርክ፣ አርሲ ብሔራዊ ፓርክ እና ዳቲ ወለል ብሔራዊ ፓርክ የሚባሉ በኦሮሚያ ደንና ዱር እንስሳት ድርጅት የሚተዳደሩ አሉ። እነዚህ ሌሎች የዝሆን sanctuary መጠለያ፣ የተለያዩ የእንስሳት መጠለያዎች አሉ። ለተለያዩ ዘርፍ የሚውሉ አሉ። እነዚህ የነበሩት ግን ኦሮሚያ ካላት ስፋት ጋር፣ ካላት የሕዝብ ብዛት ጋር፣ ካለን potential ጋር፣ አሁንም የቱሪዝም መዳረሻ ከመሆን አንጻር ካለን potential ጋር የሚመጣጠን አልነበሩም። በጣም ውስን ናቸው እንደ ኦሮሚያ ስፋት። ለዛ ነው ይሄ የ presidential initiative እንደ አዲስ የተከለሉ የተለያዩ የተፈጥሮ ሀብቶች በውስጣቸው ያቀፉ 24 የብሔራዊ ፓርኮችና 18 የኢኮቱሪዝም site ተከልለው ወደ አገልግሎት ሊገቡ የቻሉት። እነዚህ አሁን አዳዲሶቹ ፓርኮች ሲመጡ አሁንም ገና ይቀረናል፣ ግን እንደ ኦሮሚያ ይበልጥ ከዚህ በፊት የነበረውን ከቱሪዝም ዘርፍ የሚገኘውን ገቢ በከፍተኛ ደረጃ እንደሚጨምረው ይገመታል። በየዞኑ በኦሮሚያ ውስጥ ባሉት ሁሉም ዞን ቢያንስ ወይ አንድ ecotourism site ወይ አንድ ብሔራዊ ፓርክ እንዲኖርም አስችሏል ማለት ነው። ስለዚህ አንድ domestic ቱሪዝሙንም ያበረታታል። ሰው ለመጎብኘት ከሀረር ተነስቶ ባሌ መሄድ or ከወለጋ ተነስቶ አርሲ መሄድ የለበትም። እዛው በየዞኑ ላይ አለለት ፓርክ። ስለዚህ ከዛው ይሄንን culture ም የመጎብኘት culture ባህሉንም እያሰፋው እያዳበረው ይመጣል ብለን እንገምታለን። ትልቅ እድል ነው።
ኢኮቱሪዝም ስንል ምን ማለታችን ነው? ከብሔራዊ ፓርኮችስ ምን የሚለየው ነገር አለ?
ኢኮቱሪዝም የምንለው ዋና primary attraction ኣቸው ባህል፣ እሴት፣ እንስሳትና እጽዋት፣ በተለይ endemic የሆኑ ብርቅዬ የሆኑ እንስሳት፣ እጽዋትና ባህል እሴት ያለባቸውን አካባቢዎች የተጠበቀ፣ የአካባቢው ማህበረሰብ ባህል እሴት መሰረት ያደረገ እጽዋትና እንስሳት ያሉበትን ይሄን እንደ primary attraction የሚወሰድ ስፍራ ነው ኢኮቱሪዝም ብለን የምንወስደው። ይሄ በማህበረሰቡ የሚጠበቅ ነው። የማህበረሰቡን ባህል፣ እሴት፣ አኗኗር፣ ልማድ ማዕከል ያደረገ ነው። ጎብኚ ሊጎበኝ የሚመጣው ያ እዛ አካባቢ የሚኖረውን የማህበረሰብ እሴት ነው ማለት ነው። So እነዚህ አይነት site ኦች አንድ የህዝቡንም ታሪክ ከማስቀጠል አንጻር፣ የህዝቡንም ታሪክ ባህል ከማሳደግ አንጻር፣ ባህል ከማስተዋወቅ አንጻር ትልልቅ ስፍራ አላቸው። ወደ ብሔራዊ ፓርኮች ደረጃ ስንመጣ ብሔራዊ ፓርኮችም እንዲሁ የተለያየ የ attraction መስህብ ደን ሊሆን ይችላል። በውስጡ ያሉት የዱር እንስሳት ሊሆኑ ይችላሉ። ውሃ፣ የተፈጥሮ ፏፏቴዎች፣ ወንዞች፣ ጋራ፣ ተራራ፣ ሸንተረር፣ የመሬት አቀማመጥ በራሱ ሊሆን ይችላል። እነዚህ በተፈጥሮ ያሉ መስህቦች ደግሞ እንዳለ እንደ ብሔራዊ ፓርኮች ተከልለው ያሉበት እንትን ያለው ማለት ነው። So ኢኮቱሪዝሙ more emphasis የተሰጠው ከዚህ በፊት እዚህ ሀገር ላይ ይኑሩ እንጂ የተወሰነ ለዛ ለማህበረሰቡ ትኩረት አይሰጥም ነበር። ያ ማህበረሰብ ከዛ ከኢኮቱሪዝሙ site ተጠቃሚ፣ በቀጥታ ተጠቃሚ እንዲሆን ማስቻል ላይ ትንሽ ክፍተቶች ነበሩ እና አሁን ይሄ የኢኮቱሪዝም ስፍራዎች እንዲተከልለው ለማህበረሰቡ ተመልሶ የመሰጠቱ፣ ማህበረሰቡ እንዲጠቀምባቸው፣ ማህበረሰቡ እዛ ጋር የተለያዩ የቱሪዝም product እና service እንዲሸጥ የመደረጉ በቀጥታ ማህበረሰቡ ከቱሪዝም ተጠቃሚ የማድረግ በሀገር GDP ላይ ከሚጨምረው value በላይ ደግሞ ማህበረሰቡን የሚፈጥረውን መነቃቃትና ማህበረሰቡን በቀጥታ የሚጠቅመውን ጥቅም ጉልህ ስፍራ ድርሻ ይኖረዋል ብለን መገመት እንችላለን።
እነዚህ እየለሙ ያሉ መዳረሻዎች የበለጠ ገቢ እንዲያስገኙ፣ የውጭ ምንዛሬ እንዲያስገኙ የማስታወቂያ ስራ ትልቅ ድርሻ አለው። በዚህ ደግሞ የኦሮሚያ ቱሪዝም ኮሚሽን መጠነ ሰፊ ስራዎች እያከናወነ ይገኛልና አጠቃላይ የኮሚሽኑ የኢትዮጵያን ብሎም የኦሮሚያን የቱሪዝም ሀብቶች ከማስተዋወቅ አንጻር እየሰራ ያለው ስራ፣ በቀጣይስ እነዚህን በምን መልኩ ነው ለዓለም ሕዝብ ለቱሪስት ለማስተዋወቅ ያቀዱት?
ኢትዮጵያ ውስጥ ዘመናዊ ቱሪዝም እንቅስቃሴ ከተጀመረ 50 60 ዓመት አካባቢ ሆኖታል። ግን ሁሉም አካባቢዎች ሁሉንም ማዕከል ያደረገ፣ ሁሉንም አካባቢዎች የመጥቀም እንትን አይታይም ነበር። ወደ አንድ አካባቢ፣ ወደ አንድ አቅጣጫ ብቻ ያጋደለ የቱሪዝም እንቅስቃሴ ነበር የነበረው። ብዙ በዩኔስኮ ያስመዘገብናቸውንም ቅርሶች ሀገር ስናይ ወደ ሰሜኑ ብቻ ያሉት ናቸው ብለን መውሰድ ይቻላል። ኦሮሚያ ላይ አሁን በቅርብ የተመዘገበው የገዳ ስርዓት በቅርብ ነው የተመዘገበው እንጂ ከዛ በፊት የለም ምንም ኦሮሚያ ላይ የተመዘገበ። So ወደ ሰሜን አቅጣጫ ብቻ እዛ ሰሜንም ጥሩ ነው እዛ መኖሩ፣ historical heritage ኦች አሉ፣ ታሪካዊ መስህቦች አሉ። ግን ሌሎች ሌሎችን ማዕከል ያደረገ የተፈጥሮውንም ይሄ ኢኮቱሪዝሙንም የባህሉንም የሁሉንም አይነት ማዕከል ያደረገ ቢሆን ኖሮ ዛሬ እንደ ሌሎች እንደ ጎረቤቶቻችን እንደ ኬንያ፣ ታንዛኒያ በቱሪዝም ዘርፍ የደረሱበት ደረጃ መድረስ እንችል ነበር። እንግዲህ ያ ለምን ሆነ፣ ከምን የተነሳ እንደዛ አይነት ነገር ሊፈጠር ቻለ የሚለው ራሱ ነው የቻለ ጥናት ቢፈልግም በታሪክ ሂደት ያ ነገር ሊፈጠር ችሏል። አሁን ግን ሁሉንም ማዕከል ያደረገ፣ ሁሉንም ህብረተሰብ፣ ሁሉንም አካባቢ ማዕከል ያደረገ የቱሪዝም እንቅስቃሴ ነው የተጀመረው። በገበታ ለትውልድ እንደ ሀገር የያዝናቸው ሶማሌ ክልል፣ ቤኒሻንጉል ጉሙዝ ክልል፣ ደቡብ ክልል የሚለሙ ስፍራዎች ናቸው። በገበታ ለሀገር የተያዘው ኦሮሚያ ላይ እንደ ወንጪ እየለማ ነው፣ በቅርቡ ይመረቃል። እንደ ጎርጎራ ጎንደር ላይ እየለማ፣ ጎርጎራ ላይ እየለማ ያለ፣ እንዲሁ ጨበራ ጩርጩራ እዚህ ወደ ደቡብ እየለማ ያለ፣ እንደዚህ እንደዚህ ኮይሻ፣ እነዚህ ሁሉ ሁሉንም አካታች የተደረገ፣ ሁሉንም አካባቢ ማዕከል ያደረገ የቱሪዝም እንቅስቃሴ ነው ያለው። ግን በዚሁ በ5 ዓመት ውስጥ እንግዲህ ምን attention መንግስት ከመስጠቱ የተነሳ የኦሮሚያ ቱሪዝም ኮሚሽንን ሊያቋቁም ችሏል። የኦሮሚያ ቱሪዝም ኮሚሽን በዋነኝነት ያለንን ሀብቶች፣ ኦሮሚያ ላይ ያለን የቱሪዝም potential፣ ያለንን የቱሪዝም resource፣ የቱሪዝም ሀብቶች በጥናትና ምርምር ከለየ በኋላ የትኛው መታወቅ አለበት፣ የትኛው ቀድሞ መልማት አለበት፣ የትኛው ከነ ችግራቸው ካጠናን በኋላ ነው ወደ market ማድረግ የማስተዋወቅ ስራ የጀመርነው። ሰምሮልናል። እንደ 3 ዓመት እንደተቋቋመ ድርጅት አይደለም። ዛሬ ላይ Visit ኦሮሚያ በሚለው tagline ኣችን ዓለም በሙሉ ያለንን የቱሪዝም ሀብት ለማወቅ ችለዋል። ያለንን የባህል ሀብት፣ ያለንን የተለያዩ attraction ኦች፣ የተፈጥሮ ሀብት ዓለም ሊያውቀው ችሏል። More ከዚህ በላይ ደግሞ ሊሰራ ይገባል። ከዚህ በላይ ደግሞ ገቢ ሊያመጣ ይገባል የሚል አላማ objective ነው ይዘን እየተራመድን ያለ ነው። More እንግዲህ አሁን ሰሞኑን የተጀመሩትም አዳዲስ የ presidential initiative ኦቹ ይህንኑ የእኛን ስራ ከዳር ለማድረስና ሀገርን directly ለመጥቀም የታቀደ ነው። ዘርፈ ብዙ ስራዎች ናቸው እየተከናወኑ ያሉት። ወደፊትም በዚሁ በያዝነው እንቀጥላለን። ኦሮሚያ ቱሪዝም ኮሚሽን በውስን ሰዎች ነበር የተቋቋመው። ከ40 ያልበለጡ ሰዎች ነበር ያለፉትን 3 ዓመታት ሲሰሩ የነበረው። ዘንድሮ ግን በ23 ከተሞች ላይ structure አለው። ጽህፈት ቤት ይኖረዋል። በ23 የኦሮሚያ ትልልቅ ከተሞች ላይ የተለያዩ ደግሞ ከቱሪዝም ጋር የሚገናኙ፣ በቀጥታ የሚገናኙ ተቋማት ለምሳሌ እንደ አባገዳ convention center በእኛ ስር እንዲገባ ተደርጓል። የ MICE ቱሪዝም አንዱ አካልም ስለሆነ የ MICE ቱሪዝም የምንለው አለ። Meeting, incentive, convention and events ብለን የምንጠራው በዓለም ላይ ትልቅ ቢሊዮን ትሪሊዮን ብሮች፣ ዶላሮች የሚንቀሳቀሱበት ቱሪዝም የስብሰባ እና የ incentive ቱሪዝም ነው። ያን የአዳማን አባገዳ ማዕከልም እንዲሁ ይዘን more የተሻለ service አሰጣጥ፣ የተሻለ promotion አድርገን ዓለም አቀፍም ሆነ አህጉር አቀፍ ሀገር አቀፍም ኮንቬንሽኖች ወደዛ ወደ አዳማ city እንዲመጡ የማድረግ እና እነዚዎች ብዙ ስራዎች ተይዘዋል። እንግዲህ አንድ ሁለት እያለን በሂደት የምናየው ይሆናል። አብረን እንገመግማለን። ዘንድሮ ነው፣ 2016 ዓ.ም. ጀምሮ ነው እኛ ስራ የገቡት። ከድሮ የበለጠ ተነሳሽነት፣ የበለጠ staff ሰራተኞችም አደራጅተን ነው እየሄድን ያለ ነው። ማስታወቂያው promotion ኑም ከዛው በላይ እንደሚሆን እገምታለሁ።
አሁን ወደ ስራ እየገቡ ያሉ የመዳረሻ ልማት ስራዎች የመሰረተ ልማት ሁኔታውን እንዴት መቃኘት አለባቸው? እንዴትስ መስፋፋት አለበት መሰረተ ልማት በእነዚህ የቱሪስት መዳረሻ ስፍራዎች ላይ?
Infrastructure ፕሬዚዳንት ሽመልስም ባስቀመጡት አቅጣጫ መሰረት መንግስትም የሚችለውን አቅም ተጠቅሞ ይገነባል። ከመንግስት ባሻገር ያሉ ደግሞ ባለድርሻ አካላት፣ የግል ባለሀብቶች፣ NGO ዎች፣ ሌሎች ሌሎች በዜግነት አገልግሎት በተጃጅለ ለሙማም ህብረተሰቡ በጉልበት የሚሰራቸው ስራዎች ሊኖሩ እንደሚገባና ሁሉም መንግስት ላይ ብቻ infrastructure የማሟላቱ ነገር መንግስት ላይ መተው እንደሌለበት አቅጣጫ አስቀምጧል። በዚህ አይነት መልኩ ብዙ መሰረተ ልማት ያልገባባቸው ስፍራዎች ይዳረሳሉ ብለን እንገምታለን። ዋናው የእኛ commitment ነው። ያለን ህብረተሰብ mobilize ማድረግ ከቻለን፣ ሁሉም የዞን አስተዳደሮች በዞናቸው የሚገኙትን ባለሀብቶችም NGO ዎችንም መንግስታዊ ተቋማትና መንግስታዊ ያልሆኑ ተቋማትን mobilize አድርገው ለዛ ፓርኩ ልማት የሚያስፈልጉ ነገሮችን ላይ invest ለማድረግ ከሰሩ ያን infrastructure ለማሟላት የሚያስችል አቅም አለን ብዬ ገምታለሁ።
የኦሮሚያ ቱሪዝም ኮሚሽን በተለይም በኦሮሚያ ያሉ potential የቱሪስት መዳረሻዎችን ለማስተዋወቅ #VisitOromiaን ከጀመረ በኋላ መጠነ ሰፊ ስራዎችን ማከናወን ችሏል። ለሌሎች ክልሎችም እንደ ምሳሌ ሆኖ አገልግሏልና እንደው ከዚህ አንጻር ምን አበርክቶ ተወጥተናል ብላችሁ ታስባላችሁ?
Visit ኦሮሚያ ሲጀመር ኦሮሚያን ለሌላው አካባቢ አንዱ ዞን ለአንዱ ዞን እንዲያውቅ፣ ሀረርጌው ወለጋን እንዲያውቅ፣ ሸዋው አርሲን እንዲያውቅ፣ ባሌው ቦረናን እንዲያውቅ፣ ኦሮሚያ ያለው ራሱ አንዱ ዞን ያለው አንዱን ዞን ያለውን ሀብት ያለውን ባህል አንድ ነን፣ በአንድ ቋንቋ እንናገራለን እንላለን እንጂ እንደዛ ሄደን የመጎብኘት እርስ በርስ የመተዋወቅ እንትን አልነበረም። ያለንን potential ያለንን መስህቦች የማወቅ እንትን አልነበረም። Primarily ያንን ነገር ነው የፈጠረው። ሀረርጌ ያለው ሰው ቦረና ሳይሄድ ቦረና ያለውን ሀብት ማወቅ ቻለ። በሁለተኛ ደረጃ የፈጠረው Visit ኦሮሚያ ኦሮሚያ ያላትን ሀብት ለሌሎች ክልሎች የማሳወቅ፣ ከ Visit ኦሮሚያ በኋላ ሁሉም ክልሎች Visit አማራ፣ Visit ሀረሪ፣ Visit ሶማሌ፣ Visit አፋር እንደዚህ ጀመሩ። More የምንችለውን ነገር ያው ቀደም ብለን እኛ ስለተመሰረትን በምንችለው ነገር support እናደርጋቸዋለን። አብረንም እየሰራን ያለ ነው። አሁን በቅርቡም ለአሸንዳ ሄደን አሸንዳን አስተዋውቀን ነበር። በዚሁ በ Visit ኦሮሚያ አንድ crew ልኮ፣ አንድ group ኮሚሽነር ሌሊሴ ያካተተ crew ወደ መቀሌ ልኮ እዛ የአሸንዳን በዓል የአሸንዳን እሴት በጣም promote ሲያደርግ ነበረ ከአንድ ሳምንት በላይ። በተመሳሳይ አፋር ሄዶ Visit አፋር ጋር በቅርበት አፋር ያለውን የቱሪስት መስህብ ሲያስተዋውቅ ነበረ። So ያው ቤኒሻንጉልም ጋምቤላም በተመሳሳይ መልኩ ሲዳማም እንደዚህ የ regional integration plan ም አለን። ኦሮሚያን ከሌሎች ክልሎች ጋር የማስተሳሰር ብቻ ሳይሆን ኦሮሚያን ከሌሎች ከውጭ ሀገራት ጋር ትዋሰናለች። ኦሮሚያ ከኬንያ ጋር ትዋሰናለች። አንድ ቋንቋ የምናወራቸው ሰዎች አሉ ኬንያ ውስጥ፣ ኢትዮጵያ ውስጥ። እነዛንም border ተሻግረንም አንድ ነው ባህሉ፣ አንድ ነው ቋንቋው፣ አንድ ነው እሴቱ። So እነዛን ህብረተሰብ አንድ ላይ የማምጣት፣ ያላቸውን መስህብ አንድ ላይ የማስተዋወቅ፣ ቱሪዝም ድንበር የለውም። አፋርን ለመጎብኘት ከውጭ ሀገር መጥተህ ኦሮሚያን ሳልጎበኝ አፋርን ብቻ ልጎብኝ ማለት አትችልም፣ ወይ አይንን ጨፍነህ ካልሄድክ በስተቀር በግድ ኦሮሚያ ውስጥ ስለምታቋርጥ። ሀረርን ለመጎብኘት እየሄድክ አፋር ውስጥ ሳታቋርጥ አፋርን ማየት አልፈልግም ማለት አትችልም። ሁለቱንም አንድ ላይ ማየት ያለብህ። So አንድ ላይ መስራት፣ ኦሮሚያን ሊጎበኝ የመጣ ሰው አፋርን ሄዶ እንዲጎበኝ ወጪ ይቀንስለታል። በአንድ ጉብኝት ሁለት፣ ሶስት፣ አራት attraction ኦችን የመጎብኘት እድልም ይኖረዋል። በተመሳሳይ መልኩ ከኬንያ ጋርም እንደዚህ አይነት ነገር ባለፈው ከኬንያ ቱሪዝም ሚኒስቴር ጋር በተመካከርነው ባደረግነው ውይይት እንደዚህ አይነት ነገሮች እንዲፈጠሩ ቦረና ከዛ ከነሱ መርሳቢት ጋር እንደየቅርበት፣ ጅቡቲ ከድሬዳዋ ጋር ያላቸው አይነት ነገሮች interaction እንዲኖሩ ብለን እየሰራን ያለ ነው። እንደ ምስራቅ አፍሪካ፣ እንደ ሀገርም ከሌሎች ክልሎች ጋር በ interaction፣ እንደ ክልላችንም ሁሉንም ዞኖች የማዋሃድ፣ አንድ የማድረግ፣ more aware የማድረግ ነገር እየተሰራ ነው ያለው። Successful ነን ብዬ ገምታለሁ።
መልካም። አቶ ኢፈባስ አብዱልዋሃብ፣ ጥሩ ቆይታ ነው እያደረግን ያለ ነው። ምናልባትም በስተመጨረሻ መላ ኢትዮጵያዊ የኦሮሞ ማህበረሰብም ለቱሪዝም ያለውን ግንዛቤ እንዴት ማሳደግ አለበት? በቱሪዝሙ ዘርፍ የተያዘው እቅድ ቢሳካ ዘንድ የባለድርሻ አካላት ሚናስ ምን መሆን አለበት?
ቱሪዝም እንዳወራነው አንዱ የኢኮኖሚ ምሰሶ ሆኗል። የሀገራችን የኢኮኖሚ ዋልታ ሆኗል። ይሄን ቱሪዝም ገቢውን አሳድጎ የሚፈለገውን ያህል ኢኮኖሚያችንን ማሳደግ የሚችለው ሁሉም ባለድርሻ አካላት ተረባርቦ ተባብሮ መስራት ሲችል ነው። የመጀመሪያው ነገር ሰላም ነው። ሰላምን መጠበቅ ከህብረተሰቡ የሚጠበቅ ነው። መጀመሪያ ህብረተሰብ ነው ሰላምን ማስጠበቅ የሚችለው አንድ አካባቢ የሚኖር። So ቱሪስቶች መጥተው ቆይታቸው ያማረ እንዲሆንላቸው ህብረተሰቡ ሰላሙን ነቅቶ መጠበቅ ይኖርበታል። ባለፈው ላንጋኖ ላይ የተደረገ ሳንቲም ይለምኑ ነበረ ቱሪስቶችን፣ ህጻናት፣ እዛ አካባቢ የሚኖሩ ህጻናት። በገዳ ስርዓት ህግ ተደንግጎ ልጆቹ ወጥተው ቱሪስትን ገንዘብ የለመነ ይሄን ያህል ከብት ይቀጣል፣ ይሄን ያህል ጪጮ ትቀጣለች እናትየዋም ተብሎ ህግ በአባገዳዎች ተቀምጦ፣ so የቱሪስት ሰላም ማለት ሁሉም የሚያየው ነገር ራሱ ደስ ብሎት የሚያደርገውን ነገር ያድርግ። ግን ሌላ ተገዶ የሚያደርገውን ነገር ያ እንትኑን ይቀንሳል፣ ሰላምም ያሳጠዋል ቱሪስቱን። So የቱሪስቱን ሰላም መጠበቅ ሁሉም ባለድርሻ አካላት፣ የጸጥታ አካላቱም more comfortable ሆነው እንዲሄድ ማስቻል አለባቸው። ህብረተሰቡም፣ ህጻናቱም ሁሉም ባይሆን service አቅርበው ከዛ service የሚገባቸውን ክፍያ የመጠየቅ። አሁን በተለይ እነዚህ 24 ፓርኮች እና 18 የኢኮቱሪዝም site ኦች ላይ ወጣቶች ተደራጅተው አገልግሎት መስጠት ይኖርባቸዋል። Souvenir፣ የተለያዩ ቅርጻ ቅርጽ፣ ሰው መጥቶ አንድን ፓርክ ሲጎበኝ ወደ መጣበት ሲመለስ ማስታወሻ ይዞ መሄድ ይፈልጋል። Scarf ይሁን ያን አካባቢ መገለጫ የሆነ ጨሌ፣ የተለያዩ ጨሌዎች ሊሆኑ ይችላሉ። እዛ አካባቢ የሚመረቱ የግብርና ምርቶች ሊሆኑ ይችላሉ። ያንን የሚሸጥበት spot ቢያዘጋጅ፣ ውሃ፣ community lodge፣ ቡና፣ የተለያዩ ምግብ fast food ኦች የሚሸጡበትን አይነት spot እዚህ ፓርኮች አካባቢ ወጣቶችም ተደራጅተው ባለሀብቶችም ጥሩ lodge or resort አይነት ነገር እዛ ጋር ቢከፍቱ አንድ ለራሳቸውም ገቢ ሆነው ለቱሪስቱ ቆይታም ጥሩ አድርገውለት ለ community ውም ገቢ ይሆናል፣ ለሀገርም ተጨማሪ ገቢ ይሆናል። እና ሁሉም የሚመለከታቸው በተለይ በቱሪዝም ምርትና አገልግሎት አቅራቢ ድርጅቶች፣ ተቋማት እዚህ በተቋቋሙ 24 ፓርኮች ላይ ምርታቸውንና አገልግሎታቸውን መሸጥ መለወጥ እንዲችሉ spot ጠይቀው፣ ቦታ ጠይቀው የሚገባውን ግንባታ ገንብተው ወደ ስራ ቢገቡ ዛሬ እድሉ በጣም ሰፊ ነው ያለው። እድሉ ተከፍቶ ነው ያለው። ይሄን የተፈጠረውን መልካም አጋጣሚ ተጠቅሞበት ግባችንን የቱሪዝም ላይ የያዝነውን ግብ ማሳካት የምንችለው በዛ አይነት ነውና ሁሉም ይበርታ፣ ይጠንክር እላለሁ።
መልካም። አቶ ኢፈባስ አብዱልዋሃብ የኦሮሚያ ቱሪዝም ኮሚሽን የሕዝብ ግንኙነት ኃላፊ፣ ካሉት ጊዜ ላይ ሰውተው ላነሳናቸው ጥያቄዎች ምላሽ ማብራሪያ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ በዚህ ልዩ ዝግጅታችን በተለይም ደግሞ ከሀገሪቱ አምስት የኢኮኖሚ ምሰሶች መካከል አንዱ በሆነው በቱሪዝም ዘርፍ ሰፊ ውይይት አድርገናል። በተለይም ኢትዮጵያ ካላት የተፈጥሮ ታሪካዊና ሰው ሰራሽ ሀብቶች አንጻር የቱሪዝም እንቅስቃሴዋን እያሳደገች ትገኛለች። ከዚህ በፊት ብዙ ማነቆች እንደነበሩበት የሚነገር ሴክተር ነው። አሁን ግን ሀገራዊ ለውጡን ተከትሎ በመንሰራራት ላይ ያለ ዘርፍ ነውና በቀጣይም እንግዲህ በዚህ ዘርፍ ሀገሪቱ የውጭ ምንዛሬ የምታገኝበት፣ ሌሎች ጥቅሞችን የምታገኝበት እንደሚሆን ተስፋ እናደርጋለን። ከዝግጅታችን ጋር አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱ።